አይደለሁም። እሺ
እኔ ዕቃ ነህ አላልኩህም።
ቆይ፣ ብዙ ነገር አውርተን ብዙ ቃል ተገባብተን ነበር አይደል? የሁሉ ነገር ውሸት ከሆነ
ነው፣ እቃ አይደለም ብሩክ። የምር ሀይሚዬ እንደዚህ አድርገሽ ከሆነ በጣም ታሳፍሪያለሽ። የምሬን ነው። ማለት ምን የሚባል አባባል አለ መሰላችሁ ውዶችዬ፣ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል። እና ብሩክ ላንቺ ብሎ እኮ ብዙ ነገር ትቷል። ላንቺ ብሎ፣ አንቺን እንዳይከፋሽ ብሎ ሴት ጓደኞቹ ብዙዎች ርቋል። ለአንቺ ስንት መስዋዕት የሚከፍልልሽ ወንድ እኔ ይሄንን ማመን ያቅተኛል። ሀይሚ። ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ ውዶችዬ። እንግዲህ ነገሩ ይበርዳል ብለን ጠብቀን ነበረ። እንግዲህ እንዳሰብነው ሳይሆን እንዳላሰብነው ሆኖ ተገኝቷል። ብዙዎቻችን ሀይሚ ቡራ ለሷ ያላት ፍቅር እንድታቅ ነው ብለን ከራሴም ጭምር ጀምሬ በጣም እንደው እንትን ስል ነበር። ነገር ግን አምርሯል ነገሩ ማለት ነው። እንግዲህ ሀይሚ የእውነትም ፍቅር ይዞኛል፣ እኔ ማናገር ስለማልችል እንድታናግርልኝ እፈልጋለሁ። ምን ማለት ነው ሀይሚዬ? ምን አስበሽ ነው? እንደው ቢሆን እንኳን አንቺን የሚወድሽ፣ እንደ ነፍሱ የሚሳሳልሽ፣ ለአንቺ ስል ምንም ነገር የሚጋፈጥን አይነት ወንድ ትተሽ አንቺ ትናንትና 2 ወር 1 ወር ለሞላው ትምህርት ቤት ላወቅሹ የአይን ፍቅር ነው እንጂ አሁን አንቺ ፍቅር ነው ወይስ አጋንንት ነው የያዘሽ እንዴ? ምን ማለት ነው? ለቡራ አይገባውም፣ በእውነት አይገባውም። የምር እንዴት እንዳሳዘነኝ ማለት ነው። እምባ እኮ ተናንቆታል እኮ፣ እግዚአብሔርን እምባ ተናንቆታል ማለት ነው ልጁና በጣም ነው ያሳዘነኝ። ማለት የሆነ prank መስሎኝ ሁሉ ነበር። እናቴ ትሙት ብሩኬን ታውቁታላችሁ፣ አይምልም በእናቱ ማለት ነውና እናቴ ትሙት እያለ ነበረ ሲናገር የነበረው ማለት ነውና እንዴ የምር ሀይሚዬ ታሳፍሪያለሽ። በጣም ነው የምታሳፍሪ። የእውነት እንኳን ቢሆን የሚያፈቅርሽን የሚወድሽን ሰው እንዴት ነው ከሌላ ወንድ ፍቅር ይዞኛል ብለሽ አንቺ አማክረኝ፣ ማን ነው ንገሪልኝ እንደምወደው የምትይው እንዴ? እኔ እኮ እቃ ነኝ ወይ? እኔ እቃ ነኝ ወይ ለአንቺ? እኔና አንቺ ብዙ ነገር ቃል አልተግባባንም ወይ? ቃል የተግባባውን ፍቅራችንን እንዴት ታፈርሸዋለሽ? ደግሞ ይቅርታ ቃል ስለ እንደዛ አይባልም ሀይሚዬ፣ የምር እንደዛ አይባልም። ይሄንን ከአንቺ በፍጹም አንጠብቅም። ምክንያቱም አንቺም ትናንትና ተናግረሻል። እኛ ከአንቺና ከቡራ በጣም ብዙ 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 ነገር ነው የምንጠብቀው ማለት ነው። እዚች ጋር አይደለም የምንጠብቃችሁ። እናንተ ያሰባችሁትን ያለማችሁትን ነገር አሳክታችሁ ነገ ተጋብታችሁ ወልዳችሁ ማየት ነው የምንፈልገው። ግን አንቺ እንዴ ይቅርታ ይቅርታ ለምን አፈቀርሽ አይደለም ግን እንዴ ሀይሚዬ ከጎንሽ እኮ እንዴ ከጎንሽ ያለውን ነገር ትተሽ ሩቅ ጋ ብሩክ ራሱ እኮ ብሏል። ከጎንሽ ያለውን ነገር ትተሽ ሌላ ፍለጋ ምን ማለት ነው ይሄ? እና ደግሞ ከምንም በላይ እንደ በፊቱ ቶሎ ቶሎ ቪዲዮ እንድንሰራ ይሄ prank ነው ውዶች፣ የ prank ነው እንጂ ሀይሚ ይሄ በጣም ብሩክን የሚያስከፋ ነገር እንደሆነች ታውቃለች። የሚያስከፋው ነገር እንደሆነ ታውቃለች። ስለዚህ ይሄንን ብሩክ ሀይሚ አታደርጉ። እኔ የእውነት ትናንትናም prank ነው ብዬ ነው ራሴን ያሳመንኩት። ዛሬም ራሴን prank ነው ብዬ ነው ማሳመን የምፈልገው። ምክንያቱም ሀይሚ እንደዚህ አይነት አጸያፊ ነገር አታደርግ። ይሄ አጸያፊነት ነው። ምክንያቱም ሁላችንም የምናውቀውና የምናየው ብሩኬ በጣም የሚያምር ወንዳ ወንድ፣ ለሴት ልጅ በጣም ክብር ያለው፣ ምን ታውቃላችሁ ምን ያህል ሴቶች እንደሚወዱት ማለት ነው። ግን ብሩኬ ለሀይሚ ሲል ብዙ ነገር ትቷል። እሷን አለመስከፋት፣ እሷ አንቺ አሁን እሱ መጥቶ እንዲህ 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 ብለሽ ደስ ይልሻል እንዴ? አንቺ እርግጠኛ ነኝ ለወር ነው የምትዘጊው። የምሬን ነው፣ ለወር ማለት ነው። እና ስለዚህ ሀይሚዬ በጣም ይከብዳል። እንዴት ነው ሌላ ወንድ አፍቅሬ ያለውና እንድታናግርልኝ እፈልጋለሁ። አንድ የሚወድሽን የሚያፈቅርሽን ወንድ። ይህን እውነት እኔ ከአንቺ አንደበት በመስማቴ በጣም ነው በቃ ያዘንኩት ማለት ነው። ከአንቺ ይህንን በፍጹም አልጠብቅም፣ በፍጹም ማለት ነው። እና ውዶችዬ እኔ ምን እንደምል እራሱ አላቅም። እኔ እውነት ትናንትና prank መስሎኝ ነበር፣ ግን አምርረዋለች። ብሩኬም እንግዲህ በጣም ተናዶ ክፉ ነገር ከምናገር ብሎ እንግዲህ ጥሏት ሄዷል። እሺ ምን እንበል ከዚህ በላይ እንበል? ጥሎሽ ደግሞ ባይሄድ ያልሆነ ክፉ ነገር ይናገራል። ሰው ነው፣ ስሜታዊ ይሆናል።
አንድ ለትልቅ ነገር የሚያስባት ጠንካራ ናት፣ ጎበዝ ናት፣ አላማዋን ለማሳካት ወደኋላ የማትል ሴት ናት ብሎ ከአንቺ ጋር ብዙ ህልሞችን ያለመ ብዙ እቅዶችን ያወጣን ሰው አንቺ ዛሬ መተሽ ከትምህርት ቤት አብሮ ከመቀመጠው ልጅ ሀይሚዬ ይሄንን ከአንቺ በፍጹም አንጠብቅም። የምሬ ነው። እኔ ብዙዎች ሲገጽጡሽ ዛሬ ብዙዎች ሲናገሩሽ prank ነው እንዴ ያማቸው እንዴ እያልኩኝ እንደ ቪዲዮዋቸውን ራሱ cut እያደርጉ ነበር ሳልፍ የነበረው። ግን ዛሬ በደህና ነገር ትመጣላችሁ ብለን ስንጠብቅ እናንተ በዛው ቀጥላችሁ ሳትታረቁ ወይኔ። ለማንኛውም ውዶችዬ ሀይሚዬ ትልቅ ጥፋት አጥፍታለች። ሀይሚዬ እንደዚህ ማድረግ አልነበረብሽ። በጣም ጥፋተኛ ነሽ። የእውነት እንኳን ብታፈቅሪ ብሩክን አልነበረም ማለት የነበረብሽ። ከቻልሽ በራስሽ መንገድ መጨረስ፣ አላለዛም ደግሞ በሌላዎች በአሰም በሙቤ ያለ እንጂ ብሩክ ጋር እንዴ ምን ነካሽ? ይህን እኮ አሳልፈ ለሌላ ሰው ስጥ እንደማለት እኮ ነው።